ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በታላቁ የህዳሴ ግድብ እንዲሁም በተለያዩ ቀጠናዊ ጉዳዮች ላይ ከኢትዮጵያ ጋር ጉዳይ ያላቸው ግብጽና ሱዳን ሰሞኑን በሱዳን ሰማይ ላይ ሲምነሸነሹ ሰንብተዋል። ካይሮና ካርቱም ሚግ 29 የጦር ጀቶቻቸውን ይዘው የጋራ የአየር ላይ የጦር ልምምድ እያደረጉ ነው። ይህ በ30 ዓመታት ታሪክ በአይነቱ ለመጀመሪያ ጊዜ የሆነው የሁለቱ ሀገራት የአየር ኃይል የጦር ልምምድ የአየር ላይ ውጊያን ማቀድና መምራትን እንዲሁም የማጥቃትና መከላከልን እንደሚጨምር የግብጽ የጦር ቃል አቀባይ መናገራቸው ተሰምቷል። እነዚህ በበርካታ ነገሮች ከኢትዮጵያ ጋር ጉዳይ ያላቸው ግብጽና ሱዳን የአየር ላይ የጋራ የጦር ልምምድ ማድረጋቸው ለኢትዮጵያ ምን እንድምታ ይኖረዋል ስንል የፖለቲካ ሳይንስ ባለሙያ ጠይቀናል። አቶ አዳን አለማየሁ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር ናቸው።
በግብጽና በሱዳን በኩል ያለው የግንኙነት መሻሻል የ security alliance ወይም ደግሞ ይሄ በደህንነት ዙሪያ ላይ የሚደረጉ እንደዚህ አይነት ልምምዶች እና ስምምነቶች በዲፕሎማሲ ግንኙነቶችም ስናያቸው ከፍ ያለ ደረጃን ያሳያል። ከባድ የሆነ ግንኙነትን ማለት ነው። ስለዚህ እነሱ በተጠናከረ ቁጥርና የጋራ አቋም በያዘ ቁጥር ኢትዮጵያ ላይ ያለው ጫና ሊበረታ ይችላል። እንግዲህ ዓለም አቀፍ ማህበረሰቡንም ጫና ለማድረስ እንዲሁም ደግሞ ኢትዮጵያ አሁን በገባችበት ነባራዊ ቀውሶች ውስጥ content ስንመለከተው ትንሽ አስቸጋሪ ነው ብዬ አስባለሁ። ግን ትልቁ ስጋት ሊሆን የሚችለውን ያየሁት ነገር ይሄ ልምምድ የተከናወነው ሱዳን ላይ ነው። ስለዚህ የሱዳን አየር ገብቶ የግብጽ አብራሪዎች እንደዚህ አይነት ልምምድ ማድረጋቸው እንግዲህ ግብጽ ከሀገሯ ቁጭ ብላ እንደዚህ ልታገኛቸው የማትችላቸውን መረጃዎችም ሊያሰበስብ ይችላል። Seriously ከብሔራዊ ደህንነታችን አኳያ በቀላሉ ሊታይ የሚችል ነገር አይደለም፣ purely ስንነጋገር ማለት ነው። ስለዚህ ይህን ነገር neutralize ለማድረግ ምን ማድረግ አለብን ነው። ሆኖም ግን ያንን ነገር ዝም ብለን ልምምድ ስላደረጉ ብቻ ከመሬት ተነስተን ደግሞ ኢትዮጵያ ሊወጉ ነው፣ ሊያጠቁ ነው የሚባል ነገር ድምዳሜ ላይ መድረስ የሚገባ አይመስለኝም እንደኔ ማለት ነው። ባጭሩ የራሱ የሆነ የደህንነት አደጋ ወይም ደግሞ ችግር የመፍጠር አቅም አሳይቷል ብለን ልንወስደው እንችላለን።
የኢትዮጵያ መንግስት ይህንን የግብጽና የሱዳንን የጋራ የአየር ኃይል የጦር ልምምድ እንዴት ያየዋል? የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሁለቱ ሀገራት ግንኙነት በኢትዮጵያ ኪሳራ ላይ ይደረጋል ብለን አናስብም፣ ሆኖም ጥንቃቄ ባለው ሁኔታ እናምናቸዋለን ብለዋል።
ወታደራዊ ልምምድ ግብጽና ሱዳን ብዙ ጊዜ ይገናኛሉ። በነገራችን ላይ ካይሮም እያለው የግብጽ ሰዎች ምናልባት ከግብጽ ውጪ መጀመሪያ መሄድ የሚፈልጉት፣ የሚመኙት፣ የሚሄዱትም ሱዳን ነው። Historic legacy ም አለ። Historically የቆየ ሱዳንና ግብጽ መሀል ያለው ነገር አለ እና ይሄ እንግዲህ ከዚህ ከህዳሴ ግድቡም ጋር ከቆየውም ግንኙነት አንጻር የተያያዘ ነገር ነው። እዛ አካባቢ ወታደራዊ ልምምዱም እየተካሄደ ነው የሚል news ይመጣል። የሁለቱ ሀገሮች ግንኙነት ግን በእኛ ኪሳራ እንዲደረግ አንፈልግም፣ ሊደረግም አይችልም ብለን እናስባለን። ሱዳኖችም assure እያደረጉልን ያለው ይሄ ነው። ደቡብ ሱዳንም ሱዳንም ግንኙነታችን ከማንም ጋር በኢትዮጵያ ኪሳራ አናካሄድም የሚል። So we trust them, we trust them። አሁን trust እናደርጋለን። Trust ደግሞ ያስፈልጋል። ማመን ማለት ነው። ጥርጣሬ የሌለው እምነት ሳይሆን ግን ማመን ጥሩ ነው የሚል ነገር ነው ያለን እዛ ላይ።
የቃል አቀባዩን ሀሳብ ያቀረብንላቸው አቶ አዳን አለማየሁ የሚከተለውን ተናግረዋል።
አሁን ማሰብ ያለብን ምንድን ነው? በተለይ በአሜሪካ ተጀምሮ የነበረው ድርድር ላይ አሜሪካ ባቀረበችው የስምምነት ሀሳብ ላይ ሱዳንም ግብጽም ተስማምተው ነበር። ስለዚህ አሁን ባሉት በዛ የስምምነት ሀሳቦች ላይ ብናስብ almost የጋራ ሀሳብ እንዳላቸው ልናይ እንችላለን። ስለዚህ ኢትዮጵያ አሁን በተቻለ መጠን ከሱዳን ጋር ያላትን ግንኙነት በጣም ማጠንከር፣ ሱዳን ከኢትዮጵያ ልታገኛቸው የምችላቸውን ነገሮችን ከኃይል አቅርቦትን ባሻገር ጠንካራ የሆነ የኢኮኖሚ ትስስር እና ዘላቂ የሆነ ጥቅምን ማስከበር የሚያስችሉ ግንኙነቶችን ማዳበር ያስፈልጋል። Horn of Africa ላይ ኢትዮጵያ ያላት የራሷ የሆነ ዓለም አቀፋዊ ሰላም አስከባሪነት የመረጋጋት ምንጭ መሆኗ ምናምን ይታወቃል። ስለዚህ ዘሎ ኢትዮጵያን አጥቅቶ ጥቅም የማስከበር ነገር ብዙ የሆነ መዘዝና እንትኖች ስላሉበት በቀላሉ አይመጡም። ግን ላለው ድርድር ጫና ለማሳደር እንግዲህ ደግሞ ኢትዮጵያም ያላትን አማራጮች እየተመናመኑ መሆናቸውን አለ አይደለ ሁልጊዜ እንዲህ show force የማለት ነገር ነው ያለው እና necessarily እንግዲህ ኢትዮጵያም አሁን ያለችበትን ያው ያለውን ግጭት በአጭሩ መፍታት ካልቻለች በቆየ ቁጥር ከፍተኛ የሆነ የተጋላጭነት ደረጃ ይኖራታል። ትልቁ መፍትሄው ለኢትዮጵያ ለዛም እነሱ ካደረጉት ልምምድ ይልቅ አሁን ያላትን የደህንነት የ security ችግር ቶሎ እልባት አድርጋ ዝግጁነቷን የበለጠ ማበርታት ነው። ለምን ምንም እንኳን በትብብር በተቋማት በምናምን የመሳሰሉት ነገሮች ላይ የዓለም ፖለቲካ እንዲቃኝ ፍላጎት ያለ ቢመስልም ግን ሁልጊዜ power፣ military power ን ገንብቶ ራስን መጠበቅ የዓለም ዘላቂ የፖለቲካም የዓለም አቀፍ ግንኙነት ባህሪ ነው። ስለዚህ አንድ ሀገር ህልውና የሚረጋገጠው United Nation አባል ወይም የአፍሪካ ህብረት አባል ምናምን ስለሆነች አይደለም። የራሷን የሆነ ጠንካራ ሰራዊት መገንባት ስትችል፣ እንዲሁም ደግሞ ከእሷ ጋር ሊያብሩ የሚችሉ ጠንካራ ኃይሎች ጋር alliance መፍጠር ወይም ጥምረት መፍጠር ስትችል ነው። ዛሬ ላይ እንዲታየ እንጂ በሚስጥር ሊሰሩ የሚችሉ ብዙ አይነት ስምምነቶች ይኖራሉ። ስለዚህ ይሄኛው መታየቱ ዞሮ ዞሮ የስጋት ምልክት አብርቷል። ያን ያበራውን ነገር ግን ለመከላከል የግድ ያለውን ዝግጁነት ማሳደግ የምንችለው አሁን የገባንበትን የውስጥ ውጥረቶች ነው። ስለዚህ ሁልጊዜ ኢትዮጵያ ውስጥም እኔ እንዳየሁትኝ ያለፉት ዓመታት ላይ ማየት የተሳነን እሱ ነው። ኢትዮጵያ አሁን ያለችበት የአፍሪካ ቀንድ ጂኦፖለቲካዊ አደረጃጀቶች፣ ሌሎች የመካከለኛ ምስራቅ ውስጥ ያሉ ኃይሎች ፍላጎት፣ የነ ኢራን የነ ቱርክ ብዙ ስጋቶች አሉ። ስለዚህ የኢትዮጵያንን ስጋትና ችግር በአባይ ግድብ ብቻ መወሰንም አንዱ ችግር ነው። ስለዚህ መታየት አለበት overall እና ይህንን እንቅስቃሴያቸውን በአጭሩ ማየት የምንችለው ሰፋ ባለው በአካባቢያዊ ምህዳር ነው ማየት የምንችለው። ግን ዞሮ ዞሮ ኢትዮጵያም የቤት ስራ የሚሰጣት ነገር ነው።
በታላቁ የህዳሴ ግድብ ጉዳይ ከ9 ዓመታት በላይ ከኢትዮጵያ ጋር እየተነጋገሩ የሚገኙት ግብጽና ሱዳን የደህንነትና ወታደራዊ ጉዳይ ሹሞቻቸው አንዴ ወደ ካይሮ አንዴ ወደ ካርቱም እግር ማብዛታቸው ይነገራል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግብጾች እኮ የታላቁ የህዳሴ ግድብን ሊያፈነዱት ይችላሉ ማለታቸውም አይዘነጋም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።